አባቷ ያው እኔን እንድታገባ አይፈልግም ነበር። የሆነ መኪና ምናምን ያለው ሀብታም ባል ምናምን መጥቶላት ነበር።
በዛን ሰዓት እኔ ወላሂ ቤቱን ራሱ እንደዚህ ነቅለውት ቢሄዱ ምንም አይመስልሽም ነበር።
እኔ በጣም ደብሮኛል። ገባሽ ማለት ቁርስ አልበላችም። አዲስ ሙሽራ ነች። አስበሽዋል? በተገባሽ ሁለተኛ ቀንሽ ሚስትሽ ቁርስ አልበላችም።
የኔ ማዘርና ወንድሜን ወሰዷቸውና ወንድሜን በሰይፍ ሁሉ እየመቱት።
ገባሽ? ስምንት ቤተክርስቲያን ነበረ። ከስምንቱ ሰባት ተቃጥሏል። ያቺ ሴትዮ ስትደፈር አይቻለሁ። የሆነ ሰዓት ላይ ደግሞ ህፃን ልጅ ነች፣ ወደ 7-8 ዓመት ልጅ እማ እያለች ሲያርዳት አየሁኝ። ግን ስለ ፋኖ አሁን እኔ በጣም ያናደኝ አንዳንድ ሙስሊሞች ፋኖ ሌባ ሌባ ፋኖ ሌባ ሲሰርቅ ካዩ ሌባ ማለት ይችላሉ። አማራ እናቱን ልብዳ ብላለች። ግራ ገባኝ። በቃ አማራ እናቱን ልብዳ አልኳት። ማለት እኔ አማራ ነኝ ገባሽ? እኔ የወሎ ልጅ ነኝ። ግን ምንም ማድረግ አልችልም ነበር በዛን ሰዓት። ከዛ ልክ ሴትዮዋን አንዱ ይደፍራታል፣ እያየሁ ነው፣ አደባባይ ነውና ኧረ አድኑኝ ባካችሁ ትላለች። እና ፋኖ ሌባ ነው፣ ፋኖ እንዲህ ነው። ይሄ አጸያፊ ቃላት ሲጀመር ከእስልምና አይጠበቅም። Seriously እስልምና real መሆን አለ፣ እርግጠኛ መሆን አለብሽ ስታወሪ። ለክርስቲያን ወንድሞቻችን እነሱን ከኋላ አድርገን እኛ መስዋዕት እንሆንላቸውና በጣም የሚገራረሙ ሙስሊሞች ፋኖች አሉ። ይሄ ኦሮሞ ነው እያሉ አንቺ በፀጉር ያዩ ነው የሚመቱሽ። ይሄ አማራ ነው ይሉሻል። ገባሽ? እስከ 6 ሰዓት ኦሮሞ ሲገደል ነበር። ሀቂቃተን ማለት እኔ እዛ ነበርኩኝ። ከ6 ሰዓት በኋላ አማራ ጀመሩ እነሱ። ሀይና የልጄ እናት በጣም ወዳታለሁኝ። ልጄንም በጣም ወደዋለሁ። እሷ ለእኔ ብላ ብዙ መስዋዕትነት ከፍላለች። እኔ ያው ዩሱፍ እባላለሁ። ያው የመጣሁት ከሰበታ ከተማ ነው። ያው እሷ የትዳር አጋሪ ነች።
እኔ ሀያት መሀመድ እባላለሁ። የመጣሁት ከሰበታ ከተማ ነው። እዚህ ስቱዲዮ ስለጋበዛችሁ በጣም ነው አመሰግናለሁ።
ያው በትዳር የቆየ ነው 4 ዓመት ነው። አንድ ወንድ ልጅ አለን። ሚያዝያ 19 አንደኛ ዓመቱን አክብሯል። ስሙም ግን ያው ኦርዶጋን ይባላል እና በወሎ ነው የተወለደው። እሷ ገጠመኝ ወሎ ነበር ቤተሰቦቿ፣ እዛ ሄዳ ነው የወለደችው። አክስታ ነው ተወልዶ እሷ ሰሞኑን አንድ ወር ምናምን ይሆናት ከመጣች፣ 4 ዓመታችን ነው ከተጋባን። ስንገናኝ እንዴት መስለሽ የተገናኘ ነው? እኔ ኳስ ላይ ገጠመኝ ገብቼ እሷ ደግሞ ካፌ ልትጠቀም ነበርና እጄ ገጠመኝ ኳስ ጨዋታ ተሰብሬ ነበር እኔ እና ካፌ አዝዤ የሚያማስልልኝ የለም ነበረ እንትን ወተቱንና ከዛ በኋላ አማስልኝ አልኳትኝ። ከዛ አማሰለችልኝ ምናምን በቃ እንደውም አዘነች በጣም፣ በቃ ምን ሆነህ ነው ምናምን ምናምን አለችኝ እና ነገርኳትኝ በቃ እንደዚህ ምናምን። ከዛም በቃ ይተደዋወል ምናምን በፍቅር ዓለም አልቆየንም እሷና እኔ ማለት በጣም በቃ ተመቸችኝ። እኔ ማግባት ነበረብኝ በዛን ሰዓት ማንም አልነበረኝም፣ ብቸኛ ነበርኩ። ከዛ ተጋባን። ገጠመኝ ግን ያው ልንጋባ ስንል በጣም ብዙ ውጣ ውረድ ነበረ። አባቷ ያው እኔን እንድታገባ አይፈልግም ነበር። የሆነ መኪና ምናምን ያለው ሀብታም ባል ምናምን መጥቶላት ነበር እሷ። ከዛ እሷ እሱን አልፈልግም ብላ ነው ወደ እኔ የሆነችው። እናቷና እህቶቿ እኔን ነበረ እንዳገባት የሚፈልጉት። ከዛም በኋላ ኒካ ምናምን ሲባል አባትየው አይቻልም ምናምን ብሎ 20,000 ካልሆነ እኛ ጋር በሙስሊሞች ኒካ የሚባል ብር አለ ማለት ነው፣ 80 በእናንተ ማለት ነው። እና ያንን 20,000 ካልሆነ አይቻልም ተብሎ ማለት አይቻልም። ሲጀመር አባት መቁረጥ አይችልም። አባት በእስልምና የሚችለው የልብሷን ሁኔታ ነው ማለት አንቺ ደግሞ በእስልምና ካለሽ ለሚስትሽ ከእግር ጣት እስከ ጆሮ ጌጥ ወርቅ ማልበስ ትችያለሽ፣ መብትሽ ነው። ግን የ80 ብር ግን ትንሽ ቢሆን ይመረጣል ማለት ነው በቁርአን ላይ ማለት ነው። እና አባትየው 20,000 ካልሆነ አይሆንም ምናምን ሲባል ከዛ ጓደኞቹም ነበሩ፣ በቃ አንተ ምን ቸገረህ በቃ እሺ በለው ምናምን ተባለ። ከዛ 20,000 ምናምን ሲባል መልሶ ነገር ደግሞ አመመኝ ቆይ ውክልና ስጥ ሲባል ማለት ነው። እና በዛ ውጣ ውረድ ውስጥ ነው እኔና እህት ስንጋባ ምንም አልነበረንም ሲጀመር ማለት እኔ ምንም አልነበረኝም፣ ስራ ምናምን ነበረ፣ ፒያሳ ነበር የምሰራው በዛን ሰዓት። ግን እጄ ተሰብሮ ያው ስራ ትቼ ነበረ። አሁን ግን ፈጣሪ የተመሰገነ ይሁን ሰበታ የራሳችንን ቤት አለን፣ አንድ ልጅ አለን። በጣም ደስተኛ ሆነን ነው እየኖርን ያለ ነው ማለት ነው።
አይ የሚለክፍ አልመሰለኝም ነበር አጋጣሚና ሳየው ራሱ የሆነ ደስ የሚል ሰው፣ የሆነ ሃይማኖቱን አክባሪ፣ ለሴት ልጅ ያለው ክብር በቃ ደስ የሚል ነገር ነበር የመሰለኝና ከዛ አማስልልኝ ሲለኝ በጣም አዝኜ ነበር። ከዛ አማሰልኩለትና እያደር እያወራን እያወራን ከዛ ሌላ mood ውስጥ ገባን። ስናወራ እንደገና ያው ተመቻቸን። ከዛ ብዙም አልቆየንም፣ ወዲያውኑ ወደ ትዳር ዓለም ገባን። እና ያው እንግዲህ አልሐምዱሊላህ አሁን ላይ ብዙ በእርግጥ 4 ዓመትም ስንቀመጥ ብዙ ውጣ ውረድን አይተናል። ግን አሁን ላይ አልሐምዱሊላህ ሁሉም ነገር ያው እየተመቻቸ እየተመቻቸ አሁን ላይ ጥሩ ሁኔታ ላይ ነው ያለነው። በእርግጥ father በጣም አካብዶ ነበረ። ለመዳርም ደግሞ ፍላጎት አልነበረውም። የሆነ ባለሀብት ነገር ወደዛ መቼም ያው አባትና እናት አንቺ የሆነ ጥሩ ህይወት እንድትኖሪላቸው ነው አብዛኛውን የሚፈልጉት ማለት ነው። እና እሱንም እንዳገባም ብዙም ፍላጎት አልነበረውም። ከዛ እኔ በቃ አንደኛ ድኑ ላይ ሃይማኖቱ ላይ አሪፍ ነገር አይቼበታለሁና ከዛ በቃ father እምቢ ካልክ በቃ በሸሪያ ፍርድ ቤት አስራለሁ። ማዘሬ አንቺ ደስተኛ ከሆንሽ በቃ ምንም ችግር የለውም ብቻ አንቺን ደስታ ነው የምፈልገው አለች። እህቶችም ደስ አላቸው። በቃ father ም ትንሽ ቀውጦ ነበረ። እኔ መጨረሻ ላይ ያው እምቢ ማለቴን ሲያቅ ምንም አላለም፣ ያው ፈቀደ እና ያው አሁን ላይ አልሐምዱሊላህ ደስም ባይለውም ያው የልጁን ደስታ ማየት ነው የምፈልገውና ያው አምኖበት ገብቷል አሁን ላይ ማለት ነው። ብዙም አልቆየንም። ያው የትዳር ጥያቄ ወዲያው አቀረበልኝ። እኔም ደግሞ ልጁን ያው የማግባት ፍላጎትም ስለነበረኝ ልጁም ስለተመቸኝ ብዙም አላንገራገርኩም፣ እሺ አልኩት።
ምንም ፕሮግራሙ ደስ ይላል ማለት እንደ ሌላ ነገር ምንም የተደገሰ ነገር ምናምን የለም። ግን ጓደኞቼ ሳላስበው surprise አድርገውኝ ነበር። ማለት አልጠበቅኩም ነበረ። እኔ እንደውም ማንም እንዲሰማብኝ አልፈለግኩም። እና የሚገርምሽ ነገር እዛ ኒካ ካሰርን በኋላ አንድ ብር የለኝም ብዬሻለሁኝ እኔ እና እሷ 1700 ብር ነበራት። ያው ፍራሽ ቢያንስ ሁሉ ነገር ያስፈልግሻል። አዲስ ባለትዳር ነሽ እና ጓደኞቼ ናቸው 800 ብር ቤት ኪራይ ከፈሉልኝ። ከዛ ብር ምናምን እኔ ጋር እኮ አለ ምናምን ስትለኝ እሺ አልኳት። እና ቢያንስ መግዛት ያለብሽ አንቺ ምንድን ነው አንድ ፍራሽ እና ሁለት ትራስ ነው አይደለ ለጊዜው ማረፍ የነበረብሽ። እና እኛ ግን 2 ከ50 2 ከ50 ሁለት ፍራሽ ገዛን። ከዛ በ1500 ብር አይደል በ1000 ብር ደግሞ 10 ትራስ ገዛንበት። ገባሽ? ከዛ ምን ቀረሽ? 200 ብር። በ200 ብሩ አንድ ወለር ገዛን የ100 ብርና 100 ብሩን እራት በላንበትና ጠዋት ምን በላው የለንም ነበር።
በእርግጥ ምንም ነገር የተፈጠረ ነገር የለም። ያው አንዳንዴ ውስጥሽ በፍቅር ከተሞላ ያው ፍቅር ሆድ አይሞላም የሚባል ነገር አለ። ግን ያው እኔ ምንም ረሃብ ምንም ስሜት አልነበረኝም እና በሰዓቱ እሱ የሆነ ወጣ ብሎ ከቤት ወጣ ብሎ ነበርና ሲመለስ ብቻ ከየትም እንዳመጣም ከየትም እንደመጣም አላውቅም። የሆነ አንድ 10,000 ብር ይዞ መጣ እና በጣም surprise አደረገኝ። እኔ በጣም ደነገጥኩ። እንዴ ከየት አመጣህ ምናምን ነገር አልኩትኝ እና እኔ ሲጀመርም በቃ ራብም ስሜቱም አልነበረኝም። በቃ እንደውም ከኔ እሱን ይርበዋል ምናምን ብዬ ነበር የማስበው ማለት ነው። ከዛ ሲመጣ በቃ surprise አደረገኝ። እኔም ደግሞ አጋጣሚ ጓደኞች ነበሩኝ በጣም ወዳቸው፣ እኔም በጣም የሚወዱኝ ነበሩ። እኔም አጋጣሚ ደግሞ book ኤን ሲያደርጉ ስልኬ ላይ CBE ብር ሲገባ እኔም ደግሞ አጋጣሚ 10,000 ብር አስገብቶልኝ ነበር። በቃ ያው ለሰርግሽ ምናምን ነገር ብለው ማለት ነው። እና እኔም እሱ እስከሚመጣ ነበር የሚቸኩለው ይሄን ለማውራት ማለት ነው። እሱም ደግሞ ቤት እስከሚመጣ ነበር። ከዛ ወደ ሰበታ ነበር ደውሎልኝ ነይ ነይ ወደ ኬንቴሪ ነይ አለኝ። ከዛ አረ ቤት ና ቶሎ ለምንድን ነው ምናምን ስለው በቃ ነይ ምናምን አለኝ። ከዛ ብርስ ምናምን ነገር ስለው በቃ ነይና ኬንቴሪ እንግዲህ አንቺ ያለ ብር እንዴት ነው ታክሲ ይዘሽ የምትሄጂው? ነይና በቃ ታክሲውን ንገሪውና እዛ ስትወርድ እሰጠዋለሁ አለኝ። ከዛ እሺ ምናምን ነገር አልኩትና ሄድኩኝ። ኬንቴሪ ሲሄድ በቃ እሱ ሲነግረኝ በቃ እኔም ነገርኩትኝ። ኧረ አንቺ book ሽ ውስጥ ነው ያለው እኔ ይኸው በእጄ ይዣለሁ ምናምን ነገር ሲለኝ ያው ሁለታችንም surprise ተደራረግን።
ብሩን ቀን ስራ ልሰራ ሄድኩኝና ማለት ሱሪ ቀደድኩትኝ። ልክ የቀን ሰራተኛ አንድ መስል ማለት ስራ እሰራለሁ፣ ችግር የለብኝም። የቀን ስራ የጉልበት ስራ ምናምን ማለት እንደዚህን ጥገራ ምናምን አለ አይደለ? እሱ ስራ አንዳንድ ጊዜ ጓደኞቼ አግዛቸዋለሁ ቤት ሲሰሩ ምናምን አሁን እሰራለሁኝ። እና ከዛ ልሰራ ሄጄ ከዛ በኋላ ቆም ቆም ተራ የሚባል ነገር አለ ማለት ነው። ሰራተኛ የሚቆምበት ሄጄ ምናምን በቃ ሰራተኛ አቤት ምናምን እላቸዋለሁኝ። እና ማለት በቃ ውስጤ እሷ እንድትራብ አልፈልግም። እና አቤት አየው እሰራለሁ ምናምን ስላቸው እጅህ ምናምን ይሉኛል። እጄን ሳሳይ ለምን ቀልድ ምናምን ይሉኛል። ኧረ አባቴ እሰራለሁ ምናምን ምናምን እላቸዋለሁ። ከዛ ሁሉም በቃ በጣም አናደውኝ። እኔ በቃ እንደውም በቃ አላህ እንደውም ቀን ስራ አትስራ ብሎኝ ነው አይደለም እንደዚህ የሚሆነው አልኩና ተመልሼ ልክ አስፋልት እየሄድኩ እያለሁኝ ጓደኛዬ ነበረ ድሮ የምንተዋወቀውና ገጠመኝ ስልክ ጠፍቶብኝ እኔ በሰው ነበር ያወጣው፣ 11 ቤት ነበርና በሰው ወጥቶ ሰውየው ገጠመኝ አልነበረም ሀገር ውስጥ ተዘግቶበትና እና መኪና ይዞ የሆነ ቦታ ሊገዛ እየሄደ ነው እና እኔ እየፈለገኝ ነበር ገጠመኝ። የሚገርምሽ ነገር ከዛ ገጠመኝ እየሄድኩ እያለ በጣም ጮኸብኝ። አንተ በቃ ምን እያደረክ ነው ምናምን ሲለኝ እንዴ እኔ በጣም ደብሮኛል። ገባሽ ማለት ቁርስ አልበላችም፣ አዲስ ሙሽራ ነች። አስበሽዋል? በተጋባሽ ሁለተኛ ቀንሽ ሚስትሽ ቁርስ አልበላችም፣ ሙሽራ ነች። ቡላ ክትፎ ምናምን ነው የምትበይው አይደል? ግን አይደለም ቡና ዳቦም መብላት አልቻለችም። እና በጣም ውስጤ አዝኖ ነበርና ከዛ እባክህ ምን ምን ነው ምናምን አልኩት። በቃ አናደደኝ ገባሽ? በቃ አስጮኸብኝ እንደውም ልጁ። ከዛ በእናትህ አንተ የሆነ ቦታ ልገዛ እኮ ይኸው አንተ ነው የፈለግከው ምናምን ብሎኝ ታች ከሰበታ ትንሽ ወጣ የሚል ከተማ አለና እዛ ይዘኝ ሂድ ምናምን ብሎኝ እዛ ይዤው ሂጄ ምናምን ቦታ ምናምን ተገናኙ፣ አገናኘሁት፣ ተስማሙ ማለት ነው። እና እኔ አልጠበቅኩም ማለት በቃ 1,000 ብር ምናምን እንደሚሰጠኝ ምናምን ዝም ብዬ ውስጥ ያስበው ነበረ። ከዛ በቃ 1,000 ብር ከሰጠኝ በቃ አሁን በቃ ይዣት ሂጄ ከፉ አደርጋታለሁ ምናምን እያልኩኝ ሰጠኝ ብር። ከዛ በቃ ዩሱፌ በቃ ቤት ሰራ ደግሞ ጨምርልሃል ምናምን ሲለኝ ጥብስ ምናምን ጋብዞኛል ምናምን እና ጥብሱ በቃ አልወርድልኝ አለ። በቃ ይታነቀኛል ገባሽ? ከዛ በቃ ደብሮኛል፣ በቃ አልበላም አልኩት። በቃ ልሄድ ነው እንደዚህ እንደዚህ ሚስት አግብቻለሁ። ከዛ እንዴት አልነገርከኝም ምናምን ሲለኝ አይ ስልክ እኔም እንዳልከውም ስልክ ሲጠፋብኝ ስልክን አላውቅም ነበር ምናምን አልኩት እና 10,000 ብር ሰጥቶኝ ሲሄድ በቃ አላመንኩም ማለት መልሶ አምጣ ይለኛል፣ ግራ ገባኝ። ከዛ በጣም ደስ አለኝና የሚገርምሽ ነገር አንዳንድ ጊዜ ስቸኩል ነው እንጂ አሁን ቤታችን ገባሽ ወደ ኬንቴሪ የሚወስደው መንገድ ላይ ነው ያለውና ጋቢና ይዤ እኮ የሁለት ሰው ብዬ ከፍዬ እሷን ውጭ ብያት መንገድ ላይ አስገባት ማለት ይችል ነበር። ግን ያ ነገር አልመጣልኝም። በጣም ደስ ስላለኝ ቤትም መሄድ አልፈለግኩም። ኬንተሪ ይዣት በቃ ክትፎ ልጋብዛት ነው እኔ ያሰብኩት። ከዛ ኬንተሪ ነይ ቶሎ ምናምን ብያት ልክ ኬንተሪ እየሄደች እያለ ብር የለኝም ምናምን ስትለኝ ችግር የለውም አልኳት። በቃ ችግር የለውም አንቺ ዝም ብለሽ ግቢና ነይ ቶሎ እዛ ስወርድ እሰጥሃለሁ በይው ምናምን። ገጠመኝ እዛ እየጠበኳት እያለ ስትወርድ ደግሞ ጓደኛዬ ነው ረዳቱና እሷን አያውቃትም እና በቃ ልሰጠው ስል ምንድን ነው ዩሱፍ ያንተ ነች? ኧረ ችግር የለውም እግዚአብሔር ምናምን ብሎኝ ትቶት ሄደ ማለት ነው። እና እዛ ገብተህ ምን ምን ባባ ምናምን ስትለኝ እሷ surprise ታደርገኝ ነበርና ዝም አልኳትኝ። በቃ ምግብ እንብላ ምናምን አልኳት። ከዛ ለማንኛውም surprise አለኝ ምናምን አለች። ምንድነው surprise ምናምን ስላት እኔ እኮ በዚህ ሰዓት እኮ 10,000 ብር አለኝ ምናምን አለችኝ። ከዛ እንዴ አንቺ ቀልደኛ ነሽ፣ እኔ 10,000 ብር ይዤ የለኝ አልኩና surprise አደረኳት ማለት ነው። እና እንደዛ ሆነን ብር ነው ያገኘነው። ግን የሚገርምሽ ነገር ያንን 20,000 ብር ምንም አላደረግንበት። ያን 20,000 ብር በቃ በላንበት፣ ፈታልንበትና አሁንም በሶስተኛ ወራችን መልሰን የምንበላው አጥተን ነበር። ማለት አንዳንድ ጊዜ በጣም ይገርመኛል። እኔ የሆነ ብር አታጥፋ ምናምን አትለኝም፣ እኔም ደግሞ ብር አታጥፊ አልላትም። እና ቤት ራሱ የገዛ ነው። የሚገርምሽ ነገር ከምንም ተነስተን ነበር ቤት የገዛ ነው። እኔ ወደ ጅጅጋ ሄድኩኝ፣ የሆነ ስራ ኮንትሮባንድ ምናምን ስሰራ ነበር እኔ። ከዛ በኋላ እዛ ሄድኩኝ ሰራራው፣ ልክ የኮሮና ዘመን ማለት ነው። ኮሮና 37 ቀን እኔ እዛ ነበርኩኝ። እና ገጠመኝ ልመጣ ስል የክፍለ ሀገር መኪና ወደ አዲስ አበባ፣ ከአዲስ አበባ መውጣት አይቻልም የሚል አዋጅ አልወጣም። ከዛ በኋላ ያለን አማራጭ እኔና ሀያት መለያየት ነበረብን በዛን ሰዓት። እና በጣም ቸኩል ነበር። በቃ ሚስቴን በቃ እንዴት አገኛታለሁ? ምን አይነት የሆነ ወንጀል ሰርቼ ነው ከሚስቴ የተለያየሁትኝ ምናምን ነበርና ልክ ከዛ እንደመጣን ይህን ቦታ ይገዛ ምናምን ተባብሎ ቦታ ልክ ስንገዛ ጓደኞቼ በጣም ደስ ነው ያላቸው። እና ታጣቂዎች ምናምን አሉና እዛ አካባቢ ገባሽ 30 40 ሺህ ብር ነው የሚቀበሉሽ። እና እኔን ግን በቃ ሁሉም ሰው ይሄ በቃ እሱ ከሰራ ማንም ሰው እንዳይቀበለው ምናምን ተብሎ ዝም ብለህ በቃ የሻይ 3,000 ብር ስጥ ምናምን ብሎኝ በቃ እንደዛ ነው የተሰራውና አንዳንድ ጊዜ ፍቅር ሲኖርሽ ሁሉ ነገር አልጋ ባልጋ ይሆንልሻል። እና ሀያትና እኔ በጣም እንዋደዳለን። ባልና ሚስትም እንደዚህ ሲዋደድ እኔ ደስ ይለኛል። አንዳንድ ጊዜ በጣም ብዙ ዓመት መጠናናት እኔ ይከብደኛል። አንዳንድ ጊዜ ገባሽ ስትጠናኒ ስትጠናኒ ከዛ ሰው እንከን ነው የምትፈልጊው፣ ገባሽ? እሱም ደግሞ ከአንቺ እንከን ነው። አንደኛ ነገር ስላልተጋባሽም ሌላም የማየት እድሉ አለ። ገባሽ? አሁን እኔ ምሳሌ 3 4 ዓመት እንጠናና የሚባል አማርኛ ብዙም ጊዜ አይመቸኝም። እኔ በተለይ አሁን ምሳሌ የአዲስ አበባ ልጆች ካልተጠናናሽ አንጋባም የምትሉት አማርኛ አለ እና እሱ ነገር ግን በጣም ነው የሚከብደኝ። እኔ ለምን ታውቂያለሽ? በምትጠናኒ ሰዓት አንደኛ ነገር ከእሱ እንከን ነው የምትፈልጊው፣ እሱ ከአንቺ እንከን ነው የሚፈልገው። አንደኛ ነገር ደግሞ እዚህ ጋር ፍሬ ነው እሱ፣ ገባሽ? ፍሬ ደር ነው እና አንቺም ፍሬ ነሽ። የሆነ ሌላ ከሱ የሚበልጥ ነገር ሊመጣ ይችላል፣ ገባሽ? እና በጣም መብረቅ ነው የሚፈጥረው እኔ እና ይሄ መጠናናት ተጋብተሽ ዝም ብለሽ ብትኖሪ ኮሽ ተሳታሰሚ ተሳስበሽ ደስ ይለኛል። ፋኖ ሌባ ነው ምናምን የሚባለው አማርኛ ባይጸባረቅና ባይወራ እኔ ደስ ይለኛል። ግን ስለ ፋኖ አሁን እኔ በጣም ያናደኝ አንዳንድ ሙስሊሞች ፋኖ ሌባ ሌባ ፋኖ ሌባ ሲሰርቅ ካዩ ሌባ ማለት ይችላሉ።
ገባሽ? ግን ገና ፋኖ እንዴ የወሎ ፋኖ በጣም ብዙ የወሎ ፋኖ አለ እኮ እንዴ፣ የራያ ቆቦ ፋኖ አለ እኮ። እጅግ ለእስልምናታቸው በጫካ እየኖሩ እኮ የሚሰግዱ የሚጾሙ ፋኖዎች አሉ እኮ። ታዲያ እነዛም ሁሉ ሌባ ናቸው ማለት ነው? ክርስቲያን ከሆንሽ ሌባ ነሽ ማለት ነው? እንደዛ እኮ አይደለም እኮ፣ ገባሽ? አሁን ህዝቡ ያልባነነው ምንድነው? ሂጃብ አድርጎ ተመሳስሎ ወያኔ እየገባ ነው። ወያኔ በጦርነት ሞከረ፣ አልሆንለት አለ። ገባሽ? እና ትክክለኛው አማራጭ ምንድነው? ትክክለኛ የሚያስኬደው ነገር እስልምናና ክርስትናን ማጣላት ነው። ገባሽ? ስለዚህ ይህን ደግሞ ሰሩ ጎንደር ላይ እነዛ ሙስሊሞች በቦምብና በጥይት። እስልምና ስትጾሚ ጾም በቴምር ነው የምታፈጥሪው። እነሱ ግን በቦምብና በጥይት አፍጥረዋል። ገባሽ? የጎንደር ሙስሊሞች ተገለዋል፣ አፈጠሩ በዛ። ግን ምንድን ነው ፋኖ እንደዛ አረገ። እኔ በጣም እና ጁሃር ናፈቀን ሲሉ ነበር። መልሱ ነገር ደግሞ ጁሃር በጠበጠን ሲባል ነበር አይደል? ለሆነ ሰዓት ላይ። አሁን ደግሞ ጁሃር ናፈቀን። አየሽ፣ አሁን ህዝቡ የኢትዮጵያ ህዝብ አሁን ለእኔ ምንድን ነው ንገረኝ ብትይ ጅረት ነው፣ ወንዝ በፈሰሽበት የሚፈስ፣ ገባሽ? እከሌ እንደዚህ ሲባል እከሌ እንደዚህ ነው የሚባል። በጣም የሚገርምሽ ነገር 2008 ላይ ሰበታ በጣም በኃይለኛው ረብሻ ነበረና በጣም ያስቀ ነገር እኮ በጣም እየሮጡ ነው ህዝቡና እየሮጡ ምንድን ነው አልኳቸው። እኔ እንጃ አለኝ። ሮጥኩ እኔም ትቼው ከፊት ለፊቱ የሆነ ሰው ምንድን ነው ሲለኝ እኔ እንጃ አልኩት። እኔም ቀደመኝ ያኛው። አየሽ፣ የሚሮጠው ህዝብ ራሱ ለምን እንደሚሮጥ የማያውቅ ህዝብ ነው። እኔም አሁን ሲሮጡ አየው፣ ምንድን ነው ስለው እኔ እንጃ አለ ሰውየው ራሱ አልነገረኝም። መቆም ነበረብኝ አይደል? ወይም መንገድ መቀጠል ነበረብኝ። ፊቴን ሰጠሁኝና ሩጫ ጀመርኩ። ምንድን ነው አባት ያለኝ ያንኛው ማለት ነው። እኔ እንጃ አልኩት። እሱ ደግሞ ከፊት ለፊት ስለነበረ ቀድሞኝ ሮጠ። አየሽ፣ እንደዚህ መሆን የለብንም። እና ፋኖ ሌባ ነው፣ ፋኖ እንዲህ ነው። ይሄ አጸያፊ ቃላት ሲጀመር ከእስልምና አይጠበቅም። Seriously እስልምና real መሆን አለ፣ እርግጠኛ መሆን አለብሽ ስታወሪ። እኔ አንቺን ሲጀመር አይብ ማውጣትም የለብሽም በእስልምና እከሌ ሌባ ነው ብለሽ መሳደብ የለብሽም። ቢሆን ራሱ ገባሽ፣ የሰው አይብ ማውጣት ክልክል ነው በእስልምና። እና በጣም የሚገራረሙ ሙስሊሞች ፋኖዎች አሉ። እኔም አውቃቸው የእኔ ጓደኞቼ ተቀላቅለዋል። እኔ እንዳልኩሽ ቅድም ወደ መከላከያ ልገባ ባልኩበት ሰዓት እንዲሁም ለምን ወደ ልዩ ኃይል አትገባም? ለምን ወደ ፋኖ አትገባም? ማለት እድሜ ምናምን እንደዚህ ኪሎ ምናምን አይጠይቅም እሱ ጋር ኢላማ ብቻ ከቻልሽ ወኔ ካለሽ ግባ ነው። እና ለምን እንደዛ አትመጣም? በምን ሂጄ ልቀላቀል ነው? እኔ ሚስቴና ልጄ እዛ ጁንታ አፍኗቸዋል ሞተዋል ብዬ በሚልበት ሰዓት ማለት ነው። እና ፋኖ እንደዚህ የሚሉት ነገር እኔ የማስተላልፈው መልእክት አንደኛ ነገር እርግጠኛ መሆን አለባቸው። ሁለተኛ ነገር ደግሞ እስልምና ከክርስትና ሊያባላ የተነሳው አሁንም እኔ ወያኔ ነው ለኔ፣ ገባሽ? በጦርነት ሞከረ አልሆንለት አለ። ሶማሌ ክልል ሐምሌ 28 ቀን 2010 ቅዳሜ ቀን ነው የሚውለው። ወደ ኋላ ሄደሽ ብትቆጥሪው እና እኔ ለስራ ነው የሄድኩትኝ። ገጠመኝ የሚገርምሽ ነገር የሆነ ሰው አይካ አዲስ የሚባል አለ አለም ገና አካባቢ እና አይካ ውስጥ የሚሰሩ ሶማሌዎች አሉ። ገባሽ? ተነግሯቸዋል ለካ ማለት ቅዳሜ እንደምንቀውጡት ተነግሯቸዋል እና ከቻላችሁ ኑ ተብለዋል። ገጠመኝ አንድ ጓደኛ ይሰማልና እንዴ ሶማሌ በቃ ቅዳሜ እንቀውጠዋለን ምናምን ሲሉ ሰምቷል። ከዛ ደውሎልኝና ቅዳሜ እንዳትሄዲ አለኝ። ሲለኝ ማለት ልጁ ከእኔ የተሻለ እውቀት አለው ብዬ አላስብም። እኔ መረጃ ተው እባክህ ምናምን አንዳንድ ጊዜ ገባሽ ስለ ኳስ በጣም የሊቨርፑል ደጋፊ ነውና ስለሚወደው ሊቨርፑል ሜሲን ሊያመጣ ነው ብሎ በስሜት ይነግረኛል። ገባሽ በውሸት ማለት ነው። እና አላምነውም እኔ። ከዛ በኋላ እባክህ እኔ እሄዳለሁ ምናምን ብዬው ሄድኩ። ገጠመኝ አላህ ሲያግዘኝ እኔ ብር ላወጣ ፈለግኩኝና ሙሉ እቃ መገዛበትን ብር አይ እዛው አወጣለሁ ቅዳሜ ውጫሌ ባንክ ስላለ አወጣለሁ ምናምን ብዬ 2000 ብር ነው ያወጣሁት የትራንስፖርት ምናምን ብዬ። ከዛ አርብ ሀረር አደርን። ከዛ ከሀረር ጅጅጋ 4 ሰዓት ገባን። ስንገባ በሰላም እየነዳ ነውና የአብይ ፎቶ አለ መኪናው ላይ ሎንችን ላይ ተለጥፏል። ከዛ በኋላ ለለለለለ ምናምን ብለው በድንጋይ ጠመዱት መኪናው ማለት ነው። እና በጣም ጠበበን፣ ገባሽ? መውጫ አጣሽ፣ ገባሽ? አንዳንድ ጊዜ እኮ ቀስ ብለን ብንወርድ ሰው ወርዶ ያልቅ ነበረ። አብይ ጴንጤ ነው አይመቸንም። አብይ ግማሹ ኦሮሞ ነው፣ ግማሽ በእናቱ ወለየ ነው፣ በሚስቱ ጎንደር ነው እና አይመቸንም በይሉሻል። ከዛም በኋላ ልክ እንደወረን እኔ ወረጄ ግራ ገባኝ። ማለት ተኩስ አለ፣ በታች ተኮስብኛል፣ በላይ ተኮስብሻል። ግራ ገብቶን ህዝቡ ዝም ይሮጣል። ገባሽ? ከመኪና የወረዱ ሰዎች መሮጥ ጀመሩ እና ሰልባቴውን ከፍተው እኛ የነበረበትን መኪና አቃጠሉትኝ እና እኔ ቆምኩኝ። ያለኝ አማራጭ መቆም ስለነበረ ማለት የሆነ ግራ ገባኝ። እኔ በእኔ ነው በህልም የሚለው ነገር ግራ ገብቶኝ፣ አንደኛ ነገር ደግሞ ልጁ አትሄድ ያለኝ ነገር በቃ መጣብኝ፣ ገባሽ? ከዛም በኋላ ትራንስፖርት ጨርሼ ምናምን 1040 ብር ኪሴ አለ፣ ስልክ ዝም ብሎ ወርገንዶ ስልክ ነው ያዝኩት። ከዛ ልክ ሴትዮዋን አንዱ ይደፍራታል፣ እያየሁ ነው፣ አደባባይ ነውና ኧረ አድኑኝ ባካችሁ ትላለች። አንዱ ሲጨርስ በጣም ይገርመኝ ነገር አንቺ እንስሳ የመሆናቸው አረመኔ የመሆናቸው የሆነ በጋንጃና በሻ የመስከራቸው፣ አንቺ እኮ አንዳንድ ጊዜ እኮ አይመጣልሽም ሙሉ ስሜትሽ ገባሽ። የዛ አደባባይ ሰው መሀል ላይ ሴት ልጅ ችግር የለውም፣ የወንድ ልጅ ስሜት ግን እንደዚህ ብሎ መጥቶለት እዛ አደባባይ ላይ ህዝብ ፊት እናም በአይን እያየሁ ገርሞኛል እኔ። እና የሆኑ የ3-4 ዓመት ልጆች መጥተው ይመቱሻል፣ አንቺ ዱላ ይዘው ይህንን ቅልጥም ቅልጥምሽን ይመቱሻል። እና አራቡሼ ተው ምናምን አልኳቸው። ማለት እንደዚህ ስቤ ብተኛባቸው እንደሚሞቱ አውቃለሁ፣ ግን ከኋላ ልዩ ኃይል አለ፣ ፓትሮል ልክ እንደ ኳስ አስጨፋሪ ይጨፍርላቸዋል። ልክ እንደ ቡናና እንደ ጊዮርጊስ ደጋፊ ሞራል ይሰጣቸዋል ህዝቡን ማለት ነው። ከዛ ይቀጠቅጡሻል። ኧረ ተው ማለት አንዳንድ ጊዜ ገባሽ የተሸወኩ ነገር አማርኛ አይችሉም ልጆቹ፣ ግን በአላህ ምናምን ብላቸው አላህን በሁሉም ቋንቋ የሚስማሙበት ቃል ስለሆነ በኦሮሞኛም አላህ ነው፣ በአማርኛም በሁሉም አላህ ስለሆነ በአላህ ምናምን አሁን ነው የሚጣል የገባሽ። አዲስ አበባ መጥቼ አረ በአላህ ምናምን ብላቸው እንትን ይሉኝ ነበረ፣ ይተውኝ ነበር ብዬ አስባለሁ። እና አቡሼ ኧረ እባክህ አቡሼ ምናምን ብር ስጠኝ ብሉኝ ሰጣቸው ነበር ሲጀመር ነበር የ1000 ምናምን። እና አንደኛው ወደ 14 15 ዓመት የሚሆን ልጅ መጣ ሳንጃ ይዞ፣ ወሪያ ብር ያለ የት ነው አለኝ። ነገርኩት ብር ያለበት ኪሴም ማለት ነው። አንተ ሌላ ቦታ ብር ካገኘ እኔ በቃ ይወጋል ምናምን አለኝ። አረ እኔ ብር የለኝም አልኩት። ከዛ 1040 ብርና ስልኬን ይዞ ሄደ። ከዛ ስልኬን ይዞ ቢሲሄድ ቅር አለኝ ገባሽ? ማለት ቢያንስ ደውዬ ለሚስቴ እንደዚህ ኩኛለሁና አታስቢ ለማለት ራሱ፣ እንደጋ ደግሞ ጅጅጋ ጦርነት እንደሆነ ማታ በእርግጠኝነት ይሰማል በዜና፣ እና ሚስቴ ገለውታል ብላ በጣም አደጋ ላይ እንዳትወርቅብኝ ለጓደኞቼ መናገር ነበረብኝ። አልተናገርኩም። ቸኩ በቃ ማለት ደነገጥኩኝ። እኔ አልጠበኩት ነገር ነውና የተወሰነ ይዟት ሄደና ስልኪቱ አልተመቸችውም። በቃ አብሽር ወሪያ በቃ ያዘ ይሄን ምናምን ሲለኝ በጣም ነው ደስ አለኝ። እሺ በጣም አመሰግናለሁ አልኩት ስልኬን ስለሰጠኝ። እና አንደኛው አረንጓዴው 1000 ብር ማነው 10,000 ብር ይዟልና ብር ያለ የት ጋር ነው ምናምን ሲለው ይኸው እዚህ ጋር ልስጥህ ምናምን እያለ ዞር ዞር በል ዞር በል ዞር በል አለውና ኪሱን የኋላ ኪሱ ይሄ ስልዲ ጅንስ አለ አይደለ ቀደደው። ቀጥ በጩቤ ቀደደና 10,000 ብር ነው ወሰደ። ከዛም በኋላ ልክ ያ ከጅጅጋ አብረን የሄድነው ልጅ ነበርና ኦሮሞ ነውና ይሄ ኦሮሞ ነው እያሉ አንቺ በፀጉር ያዩ ነው የሚመቱሽ፣ ይሄ አማራ ነው ይሉሻል። ገባሽ? እስከ 6 ሰዓት ኦሮሞ ሲገደል ነበር። ሀቂቃተን ማለት እኔ እዛ ነበርኩኝ። ከ6 ሰዓት በኋላ አማራ ጀመሩ እነሱ። ገባሽ? ስምንት ቤተክርስቲያን ነበረ። ከስምንቱ ሰባት ተቃጥሏል። ሚካኤል ቤተክርስቲያን ሲቀር እሱንም እዛ የነበሩ እንግዲህ ያው ተዋግተው አርሴማ ቤተክርስቲያን ብቻ አላውቅም፣ ልደታ የሆነ አርሴማ እርግጠኛ አይደለሁም። እስከ ቄሶች ሁሉ እዛው ተገለዋል፣ ታርደዋል። ገባሽ? እና ልክ ከ6 ሰዓት በኋላ አማራ የተባለ ያ ልጁ ገባሽ ኦሮሞ ነውና ዘሎ ወጣብኝ። ማለት አንገቴን ያዘኝ። በቃ እባክህ በቃ አድነኝ ምናምን አለኝ። እኔ ራሴ የምሄድበት ግራ ገብቶኛል። ገባሽ? እና ቢያንስ ወደ 50 ሜትር ምናምን ይዤ ሄድኩኝ እኔ ሰውየውን ተሸክሜውና አላቅም። ገባሽ? አንዳንድ ጊዜ ሲጨንቅሽ እኮ ማስሸከሚው ነገር የለሽም። ግን በኋላ ገባሽ ልቤ ሊፈነዳ ነውና ሰውየው መንጭቄ ጣልኩትኝና እናትን ከዚህ በኋላ እኔ ጋር እንዳመጣ አልኩት። በቃ ለዛው ራስን ቻል ከሞት ሙት አልኩት። ገባሽ? ከዛ በኋላ ልክ እሱን መቱት፣ በዱላ መተውት ሲጥሉ በቃ መጀመሪያም tension ስለነበረ አንድ ዱላ ሲያርፍበት ወደቀ ሰውየው ማለት ነው። መውደቅ የለብሽም ገባሽ? ከወደቅሽ በጣም የምትጎጁ እንዳለ ሙሉ ነው የሚረጋግጡሽ በጫማቸው ሆን ብለው ማለት ነው። ይረግጡሻል፣ አይንሽን ሆን ብለው ይመቱሻል ምናምን እና ብትቆሚ ነው የሚሻለሽ፣ እየደማሽ ብትቆሚ። ከዛም በኋላ እኔ ልክ በቃ ተረኛ እኔ ነኝ ብዬ አስቤያለሁ፣ ተስፋ ቆርጫለሁ፣ እንደምመታ እርግጠኛ ነኝ። እናም የሆነች ሴትዮ ብቻ ከመሃል ወጣች፣ ግብዳ ነች በጣም፣ እና እኔ ከመሃል ትውጣ ከኋላ ብቻ አላውቅምና ብቻ እጄን ያዘችኝና ኦሪያ እሱ ሙስሊም ነው በቃ አማራ እናቱን ልብዳ ብላለች። ግራ ገባኝ። በቃ አማራ እናቱን ልብዳ አልኳት። ማለት እኔ አማራ ነኝ ገባሽ? እኔ የወሎ ልጅ ነኝ።
ግን ምንም ማድረግ አልችልም ነበር በዛን ሰዓት። ከዛ ኦሮሞ እናቱ ልብዳ በል፣ ኦሮሞ እናቱ፣ አብይ እናቱ ልብዳ በል ትልሻለች። አብይ እናቱ ልብዳ። ከዛ የኢትዮጵያ ባንዲራ አቃጥሏል ነው፣ ገባሽ? ላይተር ይሰጡሻል። የኢትዮጵያ ባንዲራ አቃጥል ትባያለሽ። እኛ ኢትዮጵያዎች አይደለንም። እኛ መንግስታችን አብይ ሳይሆን መንግስታችን አብድሌ ነው ይሉሻል። ገባሽ? ከዛ ኦሮሚያ ህብረት ስራ ባንክ የሚገርምሽ ነገር ማለት ማመን ይሳንሻል። ሙሉ እንዳለ ከነ መስታወት ሁሉ ነገር አውርደውት ኦሮሚያ ህብረት ስራ ባንክ የሚለውን ልጠው እነሱ በአቡደጂ ሶማሌላንድ ባንክ ብለው ለጠፉበት፣ ሙሉ ዘርፈው፣ ገባሽ? ከዛ በኋላ ልክ ቅዳሜ ገባን። መስጊድ ብሎ አሳየችኝ ሴትየዋ ማለት ነው። ይሄ እሱ መስጊድ ነው ሂድ ግባ ምናምን ብላኝ ቢያንስ 50 ሜትር ይሆናል መስጊዱ ማለት ነው ካለበት ቦታ። የሚገርምሽ ነገር 50 ሜትሩ አላልቅልኛ የህልም ሩጫ ሆነብኝ። በቃ ብሮጠውም አያልቅም። አንደኛ ነገር ያቺ ሴትዮ ስትደፈር አይቻለሁ። የሆነ ሰዓት ላይ ደግሞ ህፃን ልጅ ነች፣ ወደ 7-8 ዓመት ልጅ እማ እያለች ሲያርዳት አየሁኝ። እናም እኔ ራሴ መቆጣጠር አቃተኝ። ገባሽ? እና እጄ ላይ ያለው ቦክስ ብቻ ነው። በቦክስ ብመታው ምንም አላደርግም። ግን ወላሂ ምንም ልጅ እኔ ሽጉጥ ይዤ ብሆን ኖሮ ቀጥታ ያን ሰውዬ ገድዬው ከኋላ የሶማሌ ልዩ ኃይል እንደሚመታኝ አውቃለሁ። ብሞትም ግን በጣም ደስተኛ ሆኜ ነበር የምሞተው። ግን ያን ሰውዬ በቦክስ ላልገለው ነገር ያውን መሞት ነው ያለኝ አማራጭ አይደለም። ስለዚህ ያለኝ አማራጭ ውስጤ ደምቶ መሄድ ነበር። እናም እዛ መስጊድ ግባ ስትለኝ ለብዬ ልግባ እኔ መስጊድ እለዋለሁ። አንቺ የህልም ሩጫ የሚገርምሽ ነገር 2 ሜትር ትዘላለሽ። እኔ አሁን 1 ሚሊዮን ብር ቢሰጠኝ አይመጣልኝም። ብሩን እፈልገዋለሁ። 1 ሚሊዮን ብር ያስፈልገኛል በዚህ ሰዓት። ግን ያንን ዘለው ሰው ቢሉኝ አልዘለም። የዛ ጊዜ ግን 2 ሜትር የሚሆን አጥር ዘለን ገባን። ከዛ መስጊድ ውስጥ ልክ ስንገባ የአገር ገጀራ የአገር ምን ሳንጃ ያልመጣ የለም። ክርስቲያን መስቀል እየበጠሰ ክርስቲያን ውስጥ ገባ። ከዛ በኋላ መጡ፣ አላሁ አክበር በሉ አሉ እና ጺም ያላችሁ ሰዎች ወደፊት ሁኑ አሉ። እነኛ ክርስቲያኖቹ ማለት ነው። ደግሞ ሁለቱን አውቃቸዋለሁ እኔ የዚህ ቃሊቲ ሹፌር ነበሩ፣ ከባድ መኪና ሹፌሮች። ከዛ ወደፊት ሁኑ ምናምን ሲባል እኛ ፈራን። ገባሽ? ከነጫማችን ነው የገባ ነው። መስጊድ ስገቢ ከነጫማሽ ገቢም ግን የህይወት ጉዳይ ነው ይሄ፣ ገባሽ? የመዳን ጉዳይ ነውና እና ሴቶቹ ምናምን አንድ ጋር ነው የገባ ነው። ሴትና ወንድ አንድ ጋር የገባ መስጊድ አንድ ጋር ገባ እና ወደፊት ሁኑ ሲባል ኧረ እኛ አንሆንም አልናቸው። እንዴ ቢገለንስ ምናምን መጨረሻ ላይ በቃ እባካችሁ በቃ እኛ ክርስቲያን ስለሆኑ ከጠየቁን ጥያቄ አንመልስም ሲሉን መስዋዕት ሆንላቸው። በቃ እሺ አሁን ነገሩ ናቸው የእስልምና ጉዳይ ነገር ከጠየቁ እኛን ይጠይቁናል ምናምን ብለን እኛ ለክርስቲያን ወንድሞቻችን እነሱን ከኋላ አድርገን እኛ መስዋዕት እንሆንላቸውና ገጠመኝ ጥበቃው መጣና የሚገርም ሰው ጥበቃው ክላሹን አቀባበለ። እስኪ ማን አባቱ ነው የሚመጣው አለ። በቃ አይሁድም ሁን ክርስቲያን የፈለክ ጆባም ሁን ጴንጤም መስጊድ ያድነኛል ብለህ መስጊድ ውስጥ ገብተሃል አይደል አለ። እስኪ ወንድ ነው እሱ፣ አንድ ሰው መጥቶ እዚህ እናንተ ይናገራችሁ ብቻ እናንተ ስልክ ስታናግሩ ስልክ ቀንሱ፣ እንደገና መዝሙር ምናምን ያደረጋችሁ ሰዎች normal ላይ አድርጉት ጥሪያችሁም ምናምን እና እንደዛ ነው። ከዛ ቅዳሜ የገባን እኛ ምግብ ያገኘነው ሮብ ነበር። ገባሽ? እና ቅዳሜ ገባን፣ እሁድ፣ ሰኞ ወደ 10,000 ህዝብ ነው የገባው የኢትዮጵያ መከላከያ ካምፕ ማለት ነው። ከመስጊድ ወጥተን እሁድ ሊገሉን ነበረ። ከመስጊድ አወጥተው ገጠመኝ ሱማሌ ነው የወሰደን። ደግሞ ይሄንን ማይሽ አይደለ? አሁን ውሻ ሱማሌ እንዳለ መጥፎ ሱማሌ እንዳለ ደግሞ ምርጥ ሱማሌም አለ። ገባሽ? እሱ ሲመካከሩ ሰምቶ ምን አለ? ሲኖ ላይ ስጋጃ ነጠፈልን። ስጋጃ አንጥፎልን እኔ ሲመካከሩ ሰምቻለሁኝ፣ መጥተው ሊያርዷችሁ ነው በተለይ ክርስቲያኖች አለ። ስለዚህ እኔ የእናንተ መከላከያ ካምፕ ስላለ እዛ መከላከያ ካምፕ ልውሰዳችሁ እና ወላሂ እኔ ምንም አላረጋችሁም፣ ይሄው ስጋጃ አንጥፌላችኋለሁ፣ ውጡና ተኙ፣ ከቆማችሁ ትመታላችሁ። ገባሽ? ትመቻለሽ። እና ምን ቢያደርግ ጥሩ ነው? ስንተኛ ወፍራሞች ከስር ተኙ ትባያለሽ፣ ከላይሽ ላይ ቀጭኖች ይደረቡብሻል። አንዳንድ ጊዜ ወፍራም መሰቃየት። ከዛ እኔ ተኛለሁ ከስር፣ ከበላይ ሌላ ቀጭን ይደረብብሻል። ገባሽ? ከዛ ልክ መከላከያ ካምፕ ሲንገባ ሊመቱት ነበረ የኛ መከላከያ ሰራዊት ማለት እና አላቅም ብቻ የዛ ጊዜ አንዳንድ ጊዜ እኔ ህግ ፖለቲከኛ አይደለሁም። ስለ ህግ ምናምን እኔ አሁን ብዙ ብትጠይቂኝ አላቅም። እኔ አሁን ምሳሌ ስለ አብይ አገዛዝ ከምትጠይቅኝ ድሮ በ17ኛው ክፍለ ዘመን የነበረ ኳስ ብትጠይቅኝ እነግርሻለሁ። ሮብ ነው ምግብ ያገኘነው ብዬሻለሁኝ። የሚገርምሽ ነገር ሐምሌ 28 ኢትዮጵያ ውስጥ በጣም ኃይለኛ ዝናብ ነው አይደል? ምክንያቱም ነሐሴ ነው የሚመጣው። እንደውም አባባል አለ አይደል? መጋጠሚያ ነው የሚባለው፣ የነሐሴና የሐምሌ መጋጠሚያ ይባልና በጣም ኃይለኛ ዝናብ ነው የሚኖረው። እንደውም ከ21 ጀምሮ እኝኝ ብላ ይባላል አይደል? በሀገሬ ቤት አባባል 21 እኝኝ ብላ ማርያም እኝኝ ብላ በጣም ኃይለኛ ክፍ ክፍ የሚል ዝናብ ነው የሚዘንበው እና ከ21 ጀምሮ ኃይለኛ ዝናብ ነው። ሶማሌ ክልል የሚገርምሽ ነገር በ28፣ በ29፣ በ30፣ በ1፣ በ2 የሚባል ዝናብ የለም።
ወላሂ ጫካ ውስጥ ነው የምናድረው። መከላከያ ካምፕ ውስጥ ዛፍ አለ። ዛፍ ውስጥ ትተኛለሽ። ልክ በሰላም ተኝተሽ እያለ ቆይ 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 ተኩስ አለ እንደ ይልሻል አንዱ ማለት ነው። የቀኑን እያስታወሰ እኮ ነው። ተኩስ የለም፣ አዎ አንተ ምናምን ትይና ጆሮሽ ነው የሚያሰማሽ፣ ግን ተኩስ የለም ነበር። ሮብ ውጡ ተባለ፣ ሶስታችን ማለት ነው። በቃ እዚህ ሆነን ራብ እየሞት ነው አይደል? እዚህ እኮ ነን፣ መንግስትም እየሰማን አይደለም። እኔ ንገሩልኝ አልኩኝ። እኔ ደወልኩ፣ እዚህ ሁሉ ስልኬ ላይ ያለው 125 ብር ብቻ ነው ጓደኞቼ እየላኩልኝ። ተኩስ አሰማቸው ነበር እየደወልኩ። ሲጋጠሙ መከላከያውና ልዩ ኃይሉ ጥጋቡ በጣም ፈልቶበት ወላሂ መከላከያ መጥቶ እየገጠሙ ነበር በር ላይ። በጣም የሚገርምሽ ነገር ማለት ነው። እና ወደ 80,000 ልዩ ኃይል አለው ይባላል። አብዲሌ ንጉስ ነው በዛን ሰዓት። እኔ ከጅጅጋ በትራከር ነው የመጣ ነውና ለምነን በትራከር መተን አዲስ አበባ ከገባን በኋላ ምግብ መብላት አልችልም ማለት 5 ቀን ሆኖኛል ምግብ ከበላው፣ ጉሮሮዬ ተሰንጥቋል። ወተት ማማ ወተት ብቻ ነበር የምጠቀመው፣ ጁዝ መጠቀም አልችልም ነበር።
ልጅ የወለድኩት በእርግጥ እሱ እዚህ እንደወልድ ፈልጎ ነበር እና እኔ ደግሞ እንዲጨናነቅም አልፈለኩም። በቃ መሄድ አለብኝ ብዬ ወሰንኩኝ እና ደሴ ሲባል ሰምተሽ ሊሆን ይችላል እነ father ጋር መሄድ አለብኝ አልኩት። በቃ እሱም ደስ ሳይለው በቃ መሄድ አለብኝ ስለው በቃ እዛ ላከኝ። እነ mother ጋር ልክ 7 ወር እንደጨረስኩ 8 እንደጀመርኩ ነበር ሄድኩት። በሄድኩኝ በ2 ወር ከ15 ቀኔ ነው የወለድኩት። ስወልድም አጋጣሚ ረመዳን በ15ኛው ቀን ላይ ነበር የወለድኩት እና አልሐምዱሊላህ በእርግጥ ምጡ ላይ ትንሽ ከበድም ቢል እኔ መናገርም አልፈለኩም ነበር፣ እሱ እንዲጨነቅም አልፈለኩም ነበር። Father ደውሎ ነግሮታል። ከዛ መቼም አልሐምዱሊላህ ያው ወለድኩ። ከወለድኩም በኋላ ደግሞ እሱ ሊያየኝ መጣ። ከመጣም በኋላ ደግሞ እኔ ወደዚህ አጋጣሚ ቶሎ ልመጣ ፈልጌ ነበር። ያው ትንሽ ረብሻ ነበር ወደኛ አካባቢ ደግሞ መንገድ ተዘጋጋ። ያው በሄድኩ በአንድ አመቴ ተመልሼ ወደዚሁ ወዳለሁበት ከተማ መጣሁ ማለት ነው። በእርግጥ በጣም አስቸጋሪ ነበር። ሲጀመርም እሱ ራሱ በቃ ካልመጣሽ መንገድ ሊዘጋ ነው በጣም እያለ በጣም ይቸከችካኝ ነበር ማለት ነው። እና መጀመሪያ ሐሙስ ቀን ነበር የገቡት ማለት ነው። እና ከሰፈር የኔ father ም አለበት መጀመሪያ ላይ ተዋግተዋቸው ነበር ማለት ነው። እና አጋጣሚ father እንደዚህ ምሽግ ምናምን ሊሰሩ ብለው እና ጉንዳን አይኑን ቆነጠጠው ማለት ነው። ከዛ በሁለተኛው ቀን መጣና በቃ እኛን የራሳችሁ ጉዳይ፣ በቃ እኔ እናንተ ስትደፈሩም ሆነ እናንተ የሆነ ነገር ስትሆኑ ማየት አልፈልግም። ስለዚህ በቃ እዛው እጋፈጣችኋለሁ ብሏቸው ብሎን ሄደ። ከዛ በቃ ሲያየው ሐኪም ቤትም ገባ፣ አይኑን አልተሻለውም። ከዛ ምንም ምንም ቢደረግ በአጋጣሚ ደግሞ በጣም ብዙ ሰው እየሸሸ ነበር። ብዙ ወንዶቹ በጣም አንዳንድ ሰዎች ናቸው እንጂ ሁሉም በቃ ሁሉ እቃቸው ምናምን እያሸሹ ነበርና እኛ ደግሞ አጋጣሚ ቢሮ አካባቢ ነበርን ቤታችን ማለት ነው። ከዛም እነሱ በቃ እንዳትሄዱ እና እኔ መሄድ አለብኝ ምናምን ብሎ ጥሎን ሄደ። ከዛ አይኑን አልሻለው ሲል mother በቃ አምጥቼ እንደዚህ እንደዚህ ማድረግ አለብኝ ብላ በእኛ ሀገር የሆነ ዱዓ ምናምን ነገር የሚባል አለ ማለት ነው። ከዛ አጋጣሚ ከኛ ወደ ገጠር ወሰደችው mother ማለት ነው። እና ወደዛ ወሰደችውና ልክ ልትመለስ ስትል በጣም ተኩስ ነበር፣ በጣም ማት ተኩስ ነበርና እኛ ብቻ ነበር፣ father mother ም የለን። በጣም ተጨነቅን በቃ። ከዛ mother በቃ ልጆቼ እያለች በጣም በቃ እየሮጠች በሩጫ ቤት ገባች እና በጣም በቃ ተቆጣጠሩት። ከዛ እኛ በቃ እንዳለ ቤቱን ዘጋጋና ሳሎን ላይ እንደዚህ mother መሀል ገብታ እንደዚህ ቁጭ አልን እና የኔ ልጅ ደግሞ በጣም እያለቀሰ ነበር። በቃ ያ ኢላሂ በቃ መሞታችን ነው፣ በቃ አሽዷል ንስበሳችን ማለት ነው። በቃ እና መሳሪያም ነበር፣ father የክላሹን ይዞት ሄዶ ሌላ ደግሞ ሽጉጥና ሌላ ሁለት መሳሪያ ነበር። እሱን እንዳለ እንደዚህ መሬት ውስጥ ቀብረነዋል ማለት ነው። ከዛ የዛን ቀን በቃ በጣም ማት ፈላ። በቃ ኦሮሞ ትግርኛ ነው የሚያወሩት እንዳለ ተቆጣጠሩት። ሲጮሁ ምን ሲሉ እኛ ድምፅ አጠፋን። በቃ ጭልምልም ብለን በቃ እንዳለ በላያችን ላይ ይተኩሱብናል። ምን ይሏል ምን በቃ እኛ በጣም ስንጨነቅ ቢሮውን እንዳለ ለሰራዊቱ ተብሎ ዱቄት ምናምን የተቦካ ነበርና እሱ እንዳለ ብርግጫ ምናምን እያሉ ከፋፈቱትና በቃ ኑ ውሰዱ ምናምን አሉ። እኛማ አንወስድም እና በግድ አስወሰዱት እንዳለ ማለት ነው። ከዛ ካልወሰዳችሁ እናቃጥለዋለን አሉ። እኛ አልወሰድንም። በእርግጥ የጎረቤት ሰው እንዳሉ አስገድደው ጤፉ ምኑ ምኑን አስወሰዷቸው። ከዛ ማታ ላይ ገቡ። በቃ ሲቆረቁሩ ከፈትንላቸው። የኔ ተናሽ ያለና ልጅ ወስዳሉ ምናምን ይባላል። በቃ ያ ኢላሂ በቃ ወሰዱት ነው ያልነው። ከዛ ክፈቱ አሉና ምንድን ነው ምናምን ማደሪያ ፈልገን ነው ምናምን አሉ።
ከዛ በቃ ይኸው ምናምን ግቡ ከፈለጋችሁ ምናምን አልናቸውና በቃ ችግር የለውም ብለው ወጡ። ከዛ በቃ በጣም ተጨነቅን። ሌሊት ላይ በጣም በቃ በጣም ቀውጢ ነበር። ከዛ ዶሮ አለ፣ ዶሮና በግ በጣም ነው የሚወዱት ማለት ነው። ከዛ የለም አልናቸው። በቃ ምንድን ነው የምትሰበሰቡት እንደዚህ ተበተን ተበተን ምናምን አሉ። እና ሌሊት ላይ አጋጣሚ ደግሞ ያ ኢላሂ በጣም ከባድ ነበር። ወጡ። ከዛ በሳምንታቸው አልፎ በ10ኛው ቀን እሑድ ቀን ገቡ። በቃ እሑድ ቀን ሲገቡ ማአት ናቸው። ሲጀምር father ሚኒሻም ስለነበረ ተጠቁመው ነው የመጡት። ከዛ በቃ አስለቀቁን። የኔ የተናሽ የተናሽ አለችና በጣም ፈራች። በቃ እንደዚህ ስትርከበከብ ሲያው ጎረቤት ነበረ። በቃ ነይ ምናምን ሲሏት እሷ ሄደች። እኔ mother አንቺ ሂጂ ስትለኝ እኔማ ጥዬሽ አልሄድም አልኳት። ከዛ እኔ mother ደግሞ አለ ሌላ ወንድሜ አራት ነን ምናምን እና እንደዚህ ከዚህ ውጡ አሉን። አስወጡንና ከትልቁ ቤት ሰርቪስ አለ እዛ ጋር አስገቡን። ከዛ በቃ ሶስት አሉ ዋና ዋና በቃ እኛ ቤቱን ምናምን በስነ ስርዓት እናስረክባቸዋለን ምናምን ምናምን ነገር አሉን። ከዛ mother ን በቃ በጣም ብዙ ጥያቄ ሲጠይቋት ነበር። በቃ ብዙ ነገር ሲያደርጓት ነበር። እንደዚህ አድርጉ፣ ይሄ የኢትዮጵያ መንግስት ምናምን በጣም mother ደግሞ እንደዚህ አይነት ነገር ብዙም እኔ ልጅ አሳዳጊ ነኝ፣ አባታችሁ የት አለ ምናምን ነገር ሲል ታሞ ነው ሄደው ሲጀመር መረጃ ተሰጥቷቸው ነው ከውጭ መጡ ማለት ነው። ከዛ ሽጉጥ ከክላሽ እንዳለው ሰምተናል። ከዛ በቃ ካላመጣችሁ አሉ። Mother ንም እኛን ለብቻ ቆለፉብን። የኔ mother ና ወንድሜን ወሰዷቸውና ወንድሜን በሰይፍ ሁሉ እየመቱት በቃ mother ን በጣም ብቻ በጣም አሰቃዩ። ከዛ በጣም በቃ ሊገሉን ሲሉ እኛን ለብቻ እዚህ ጋር በሽጉጥ እንደዚህ በቃ ደቅነውብን በቃ ካላመጣችሁ አሉን። ከዛ ጧት ላይ father ን ሄዶ ተላከ፣ የሆነ ሰው ተላከ እና 30 ደቂቃ አለን። ያለበት ቦታ ደግሞ ቢያንስ የ2 ሰዓት ተኩል መንገድ ነው በእግር ማለት ነው። ከዛ ሂዶ መጣ ክላሹን father ን በቃ እኔ በ30ውም እንትን በቃ ጥይት 30 ሰው ሳልገል አልሰጥም አለ እና father ም ደግሞ በጣም ከባድ ነበርና እኛ ራሱ በቃ ሊያስገድለን ነው እና እንጂ አይሰጥም ምናምን እያልን በቃ እና ብዙ ሰው በቃ ልጆችን ተይዘናል እንግዲህ በ30 ደቂቃ ውስጥ ካልመጣ በቃ እንጨርሳችኋለን አሉ። ከዛ በቃ አጋጣሚ እሱም አላህ የኛም ዱዓ እያደረግን ነበር። ክላሹን ሰጠ። ሽጉጡ ሳሉ ሽጉጡ ሲፈለግ ሲፈለግ ደግሞ ያልታሰቡ ሌላ መሳሪያ የሰው መሳሪያ ነበር የተቀመጠ። ሌላ ሁለት መሳሪያ አገኙ። ወርቅ፣ ብር፣ ምንም ምንም ቤቱን በቃ በአንድ እግር አረጉት። በቃ እንደፈለጉ አደረጉት። ብቻ አልገደሉንም፣ አልሐምዱሊላህ። ሌላውን የፈለገውን ነገር መሬት ሳይቀር ቆፍረው ቢያንስ በብር 2-3 ሚሊዮን ብር ይሆናል ወላሂ ከኛ ቤት ብቻ የወሰዱት ማለት ነው። እና ቢያንስ አንድ ሽጉጥ ጠፍቶ ሁለት ቃታ መሳሪያ ወስደው እንኳን ሊተውን አልቻሉም። ልጅ እንወስዳለን አሉ። ከዛ የኔ ወንድም የተናሽ የተናሽ ነበር። በቃ የተገኘው መሳሪያ ወሉል አሉት። ወሉሎ ሊሄድ ስል ያ ኢላህ እኛ በጣም በቃ ስናለቅስ ዱዓ ስናደርግ እንግዲህ አንድ ሽጉጥ ጠፍታ ማለት ነው። ከዛ አላህ ሲረዳን ተገኘችልን እና እኛ ቤት ብቻ ወላሂ ወደ 300 ይሆናሉ ያደሩት ማለት ነው። እና በጣም ከባድ ነበር። አልሐምዱሊላህ መቼም ያን ሽጉጥ ከተገኘ በኋላ ወንድሜን መለሱት። ብቻ በህይወት አልሐምዱሊላህ አለን እስካሁን ድረስ እና ከባድ ሁኔታ ነበር። እኔም ቤተሰቦችም ትልቅ ጉዳት ነበር የደረሰብን በዛን ሰዓት። ያው አጋጣሚ እኛ ያው ይገሉናል ብለን ነበር ያሰብነው። አልሐምዱሊላህ እና ያው እዚህ ደርሰናል። ኧረ በፍጹም እንኳን ወተን እቃ መግዛት አይደለም በራሳችን ቦታ ላይ እነሱ ናቸው መታወቂያ የሚጠይቁ። በቃ አንቺ 5 ብር 10 ብር እኛ አጋጣሚ father ከካዝና ውስጥ በቃ ሌላውን እኛ ያላየነው ብር ብዙ ብር ወስደዋል እና ያላ ከካዝና ውስጥ ብቻ ሌላ መረጃ ወርቅ ምናምን በጣም ያላሰብነውን ወርቅ ወስደውታል። እኛ ካዝናው ውስጥ ያለውን ብቻ አውጥተን ሌላ ያላሰብነው ቦታ ቀበርና ትንሽ ብር ነበረች አንድ 20 ሺህ ብር የምትሆን እሷን ኪሳችን ውስጥ ያዝን። ጤፍ ምናምን ከቤት ነበር። ያው ሁሉ ነገር over ነው ቢሆንም ያው ከምትሞች ምንም አማራጭ ስለሌለሽ በራስሽ ቦታ ሆነሽ በቃ ነይ ነው ዶሮ አምጪ ነው የለኝም ብትይም የለኝም የሚባል ነገር የለም። እነሱ ጋር አምጪ ካሉሽ መስጠት ነው። እና እንደውም የሆነ ሰዓት ላይ በቃ receipt ያስፈልጋል ምናምን ሲሉን እኛ ያው አራት መሳሪያ ከኛ ቤት እንደወሰዱ mother በጣም ተሯሯጠች። ምክንያቱም የነሱ አካል ሌላ መጥቶ ሌላ መሳሪያ ይልሻል እና በጣም 2-3 ቀን ተመላልሳ ዋናው ጋር receipt ያጽፋ እንደወሰዱብን ማለት ነው። ሌላዎቹ መጥተው ሲጠይቁን ያንን እያሳየን ነው። በቃ በእርግጥ በዛን ሰዓት እኔ ወላሂ ቤቱን ራሱ እንደዚህ ነቅለውት ቢሄዱ ምንም አይመስልሽም ነበር።
ህጋዊ ሌባ ማለት ነው።
ረሃብ ብቻ አልሐምዱሊላህ እኛ father እኛ በቃ ያልተፈተሸችው ቤት አጋጣሚ የእህል መጋዘን የነበረችው ቤት ብቻ ናት። ሌላውን እንዳለ ምንድን ናት ሲሉን አረ ይሄ የላም ቤት ነው ምናምን አልናቸው። ሌላውን እንዳለ በቃ አዳራቸውን ዶሮ ሲሰሩ ሽሮ ሲሰሩ በቃ ምን ትያለሽ፣ ቅቤው ማሩ ከየት እንደሚያመጣ አታውቂም። ልብስ እንኳ ከኛ ሶስት ማዳበሪያ ልብስ ነው የኛን ለብሰው የእነሱን ጥሎብን ሄዱት ማለት ነው። እና ያው በእርግጥ በጣም ከባድ ሁኔታ ላይ ነበር። መቼም ያው
በቃ ልጄ በቃ ሚስቴ ምናምን በቃ ውስጤ በጣም አዝናለሁ። ገባሽ? እዚህ እና በነገራችን ላይ እኔም መከላከያ ልሄድም ተመዝግቤ ነበረ እዚህ ማለት ነው። እና በኪሎ ነው የተመለስኩት። በቃ እሷ ስልኳ አይሰራም። በቃ ውስጤ በጣም ተናደደ። ገባሽ? በቃ እኔ ልጄ ሚስቴ ሙተዋል። በቃ ምን አደርጋለሁኝ አልኩኝ። ከዛ መከላከያ ተመዘገብኩ። ከዛ ልክ የእድሜ ጉዳይ ምናምን ምናምን ሁሉ ነገር medical አልፌ ኪሎ ከ71 እስከ 73 ነው average ማለፍ የምችይው። ምክንያቱም ከመኪና ላይ ፓትሮል ስለምትገለበጪ ከዛ በላይ ያለ ክብደትሽ በስፖርት ካልሆነ በቀር የመጣው ልክ መጀመሪያ እዚህ ሆነሽ ካመጣሽው አይቻልም። እና እኔ የገጠመኝ 71 ነበር የሚፈልገው፣ እኔ ሳላስበው 83 አመጣሁኝና አንዳንድ ጊዜ ደስ አለኝ። አሁን ሳለ ሆኜ መወፈሬ ባልወፍር ኑሮ ያው ሄድ ነበረ፣ ሚስቴና እኔም ላንገናኝ እንችል ነበር። እና ይሄን ያህል ተስፋ አስቆርጦ የነበረ አንዳንድ ጊዜ ከባድ ነው ህይወት። ሚስትሽ እና ልጅሽን ማጣት ከባድ ነው በእርግጥ አይደል? ግን ወሰንኩኝ በቃ እኔ ማለት የምትኖርም አልመሰለኝም። እና ሄጄ ራሱ አዲስ አበባ ምናምን ስቀበላት ሀያት እንደዛ አልነበረችም። አሁን ትንሽ በቃ ተበሳጉላ ምናምን ነው የምታያት። እንደውም አሁን እኔ ጋር መጣ ተሻላት በጣም በቃ ማለት ደነገጥኩኝ። አዲስ አበባ ሄጄ ሲቀበላት መኪና የጓደኛ መኪና ይዤ ያለሁኝ እና ሀያት አልመሰለችኝም። ወላሂ በጣም ከስታለች። አባቷ ራሱ በጣም ብስቁል ብሏል ምናምን። አባቷ እዛ አካባቢ ካሉ ሰዎች ሀብታም የሚባል መኪና ምናምን የመግዛት አቅም ያለው ሰው ነበርና እሱ ራሱ በቃ እንደዛ ሆኖ ምንድን ነው ምናምን ስለው በቃ ጁንታው ዘርፎ በቃ እንደዚህ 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 አድርገው ምናምን ሲሉኝ አንቺ በቃ ውስጤ በጣም ነው የተናደደው። አንዳንድ ጊዜ በቃ ምን ልበልሽ የማትወስጂው ነገር አለ አይደለም፣ የማትጋፈጪው ነገር ሆኖ ግን መጋፈጥ የምፈልጊው ነገር አለ። ገባሽ? እና እንደዛ ነበረ። አሁን ሀያት እና እንደዛ ልክ በአመቱ ነው ልጁ። እኔ እንደው የሚገርምሽ ነገር ከመኪና ሲወርድ ማለት ነው እሷ እንደዚህ ታቅፈው ነው እየወረደች ያለችው እና ማለት ልጁ የሌላ መሰለኝ ማለት መልኩ ተቀያይሮብኛል። ከዛ የገረመኝ ነገር ማሻአላ በቃ ይሄ ልጅ እሱ ልክ እንደኔ ልጅ ጉዞኛ ነውና እንዴት አያለቅስም ምናምን የሚለው ነገር በጣም አስቦኝ ከዛ ብቅ ስትል እሷ በጣም ነው የደነገጥኩት። አንደኛ ነገር የእሷ መበሳቆል አስደነገጠኝ፣ ሁለተኛ ደግሞ ልጁ አድርጎብኛል። ገባሽ? ግብዳ ሆኖ ምናምን ሳያ እንዴ የኔ ልጅ ነው የማን ልጅ ምናምን አልኳት። አንቺ የኔ ልጅ ነው እንዳልኳት እና አንዳንድ ጊዜ እንደዚህ ሆኖ ነው ያደገው። ግን የሚገርም ነገር አሁን በአንድ ወር ውስጥ ከእሷ ወደ እኔ ነው እየመጣ ያለው ልጄ። በጣም ደስ ብሎኛል። በጣም ነው የሚቀርበኝ። አሁን እኔ ስወጣበት ያለቅሳል ምናምን እና እሷ ቤት ውስጥ እኔ ካለው እኔ ጋር ነው ሁሉን ነገር የሚያደርገው። ማለት እኔ እንደፈለገ እጫወትለታለሁ፣ እለፈልፍለታለሁ። ከዛም በኋላ ኳስ ምናምን ስናይም አብረን ምናምን ስንጮህ ምናምን ይሰማል እና አብሮ ይጮህልናል። እኔ ቢኖረኝ አራት ሚስት ማግባት አልፈልግም። ምክንያቱም ሀያት ለእኔ ከአራት በላይ ነች። በጣም ደስተኛ ነኝ seriously። እኔ አሁን ምሳሌ ቢኖረኝ ሀብታም ብሆን ምናምን አራት ሚስት ይፈቀዳል፣ በእስልምና ይፈቀዳል። ግን አራቱን ሚስቶች የምታገቢው ሲጎልብሽ ነው። ገባሽ? አንዳንድ ጊዜ እንደውም የሆነ ሀብት ቢኖረኝ ሀያት ያንን ፍላጎቷን ባሟላላት እኔ እንድታገኝ ብታገኝ እኔ ራሴ አውቃለሁ። የሚገርምሽ ነገር ቡቲክ ሄዳ የሆነ ሱሪ ምናምን ብቻ ነው የማታውቀው የማገዛልኝ እና ሸሚዝ ምናምን ራሷ ዝቅ አድርጋ ምናምን ለክታ ምናምን surprise ታደርገኛለች ከየት ማምጣ እና ሀይና ለእኔ ከአራት በላይ ነች። በአንዷ በሀያት በጣም ደስተኛ ነኝ።
አይ ይህንን ማንኛውም ሴት ፈቃደኛ አትሆንም። እኔም ደስተኛ አልሆንም። ምክንያቱም ከኔ ውጭ እንኳን ማግባት ቀርቶ እንዳይም አልፈልግም። ይሄ ያው የማንኛውም ሴት ፍላጎት ነው። በሃይማኖት አዎ አራት ይፈቅዳል። ግን ያው ብዙ ማሟላት ነገር ያለብሽ ነገር አለ። እኔ እንዳገባ አልፈልግም።
ምስክር ሆኖብኛል ብለሽ በቃ ቪዲዮ ስለሚኖር ያግባ ብሎ በቃ ያገባል ብለሽ። የሚገርምሽ ነገር ግን እስከ ዛሬ ሰው ምንድን እንደምትለኝ ታውቂያለሽ? Serious አሁን አንቺ ጋር ያው እቺ ቪዲዮዋን ፈርጣ ነው መሰለኝ ምስክር ምናምን እና እኔ ባባዬ በቃ አንተ ደስተኛ የምትሆን ከፈለክ እኔ አንተ ደስታ ደስታዬ ነው፣ ከፈለክ አግባ ትለኛለች። ይሄ እሷ ፊቷ መርሽ። ግን እኔ እንዳልኩሽ ምንም የጎደለብኝ ነገር የለም። እኔ የምፈልገው እንደውም እኔ ሀብት ካለኝ ልጅ መውለድ በጣም ደስ ይለኛል። ልጅ ብጨምር ደስ ይለኛል። ያንን በሚል ነው እንጂ ሌላ ነገር ምንም፣ በጣም በእሷ በጣም ደስተኛ ነኝ። ሀይና የልጄ እናት በጣም ወዳታለሁኝ። ልጄንም በጣም ወደዋለሁ። እሷ ለእኔ ብላ ብዙ መስዋዕትነት ከፍላለች እና እወድሻለሁ የሚለው ነገር ለእኔ በጣም ያንስብኛል። ያው በአረበኛም ባረገውም በአማርኛም በኦሮሞኛም ባረገውም ያው እወድሻለሁ ነው ትርጉሙ ሲመጣ፣ ከዛም በላይ ቢኖር ያን ቃል እጠቀመው ነበር እና በጣም ወዳታለሁ። ለእኔ ብላ ብዙ ነገር መስዋዕትነት ከፍላልኛለች። አሁንም እድሜ ይስጥልኝ ነው የምለው። በጣም ወድሻለሁ አዩ።
እኔም በጣም ወድሃለሁ። ከአሁንም በፊትም ከአሁን በኋላም የኔ እንድትሆንና የኔ ብቻ እንድትሆን እፈልጋለሁ።
የሚያቀርሽ የለም።
ይህ ልጅ አባት አብሮ አላህ ያቆየን፣ ከዱንያ እስከ አኼራ አላህ ያዋደን።
አሜን።
በጣም ወድሃለሁ።
እና ሁሉም ሰው እንደውም እንደዚህ መጥቶ የህይወት ታሪኩን እያወራ የሚያውቀውን ነገር ቢነጋገር፣ አሁን ምሳሌ በተለይ ሙስሊም ክርስቲያኖች ቢወያዩ፣ ገባሽ? አሁን ምሳሌ እኛ ሙስሊሞች ነን፣ ሌላ ደግሞ ክርስቲያን ጓደኞቻችንን ጋብዘን አብረን ብንነጋገር፣ በቃ ብንወያይ፣ ማለት እኛ እንዴት ብለን እንደምንኖር ለሌሎቹ ብናስተምር። እንዳልኩሽ አሁን ምሳሌ ረመዳን ላይ እኔ ብዙ ክርስቲያን ጓደኞች መጥተው ሾርባ፣ ቴምር በጣም ይወዳሉ፣ እሱ ነገር ይጠቀማሉ። ገባሽ? እና አሁን ይሄ ነገር ክርስትና ሙስሊም እንዴት ተቻችለን እንደምንኖር ላልገባው ሰው ማሳየት ብንችል ደስ ይለኛል። እና ማስተላለፍ የምፈልገው መልእክት ይሄ ነው። ያው ኢትዮጵያን እንግዲህ ፈጣሪ ጥሩ ነገር ያምጣላት ነው የምለው።